በመቀጠል የምጋብዘው ወደ መድረኩ በኃይሉ ገብረመድህን ይሆናል። በኃይሉ ማስተዋወቅ አላስፈለገኝም መሰለኝ፣ ሁሉም ያውቀዋል። በተለያዩ የስነ ጽሁፍና የግጥም ምሽቶች ላይ በኃይሉ ገብረመድህን እናውቀዋለን። በሸገር 102.1 ላይም እንደዚሁ የእሱ የሆኑ ወጎች ሲቀርቡ እሱ ራሱ ሲያጫውተን በጣም ሁልጊዜ እንማረክበታለን። በኃይሉ ገብረመድህን ለዛሬ ደግሞ ምን ያካፍለን ይሆን? በጉጉት የምንጠብቀው ነው። እናመሰግናለን ስለመጣ።
እንደምን አመሻችሁ። እንደምን አመሻችሁ። ሞቅ አድርጉት እንጂ ምንድን ነው? እግዚአብሔርን ለማመስገን እኮ፣ እግዚአብሔርን ለማመስገን እሱ የፈጠረውን ድምፅ መከልከል ነውር ነው። እንደምን አመሻችሁ። በቃ እንደሱ ነው። እኔ ብዙ ጊዜ አንዳንድ ነገሮች ለመናገር ይዤ እመጣና የምናገረውን ነገር በወረቀት እንዲሁ እንዳልዘባርቅ ማለት ነው። የሚዘባርቅ አለ ማለት አይደለም። ካለም እኔን አይመለከተኝም። በኋላ እዚህ ስቀመጥ ወይ ግጥሙን ወይ ደግሞ ይሄ ዲስኩር የሚለው ቃል ይከብደኛል። ብቻ እንደሱ አይነት ነገሩን ሲሰራ ሰው ሀሳብ ይመጣብኛል። ለምሳሌ ዛሬ ከሆነው ነገር፣ ዓለም ፀሐይ እንኳን ደህና መጣሽ፣ ተክሌም እንኳን ደህና መጣሽ። ሳይዜን ስላልነገርኩሽ ነው እንጂ ኮፍያ ይዘሽልኝ ትመጪ ነበር። ምን አለበት? ሰው አይገኝም ነው የምትሉት እኮ። በጣም እኮ የሚገርመው ነገር ሰው አይገኝም። Oh, it's only five ducks ምናምን። Anyways, ከዓለም ፀሐይ ልጀምር። ዓለም ፀሐይ ማርፈዷን በተደጋጋሚ እንዲነገረን አደረገች። በጣም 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 ትልቅ ነገር ነው። እሷ አድርጋውም ቢሆን ወይም አስተባባሪው አላውቅም፣ ሁለቱም አድርገውትም ከሆነ እሰይ። ይሄ የሚጠብቅ ህዝብ ይቅርታ መጠየቅ አለበት። እኛ ሀገር የተለመደው ነገር፣ ይሄ ደቂቃ ደግሞ መከራ ነው። አንድ 20 ደቂቃ ነው ምናምን የሰጠው መሰለኝ። እኛ ሀገር የተለመደው ነገር ትልቅ ወርክሾፕ ይዘጋጃል። እከሌ የተባለው ሚኒስቴር የራሱ መስሪያ ቤት ወርክሾፕ ነው፣ እስኪመጣ ይጠበቃል። ከዛ በ2 ሰዓት ተኩል ገብታችሁ ቦታ ቦታችሁን ያዙ፣ እንይዛለን። ያው በቃ 3 ሰዓት አይመጣም። 3 ተኩል ሲመጣ ከፊቱ ደሽ ደሽ እያለ የሚሮጥ ሰው አለ። እንደዚህ እዚህ እርገጡ አይነት የገዛ ጓደኛችን እኮ ነው ሚኒስቴር የሆነው። ምንም እኮ የሚገርም ነገር አለ። ከአንዳችን ጋር ተምሯል። ከአንዳችን ጋር ሰፈር ብይ ተጫውቷል። እንደዚህ እንደዚህ ግን እሱ ሚኒስቴር ሆኖ አሁን በቃ መንገድ እንደዚህ ነው። 1 ሰዓት ተኩል ቀጥቶን እኛ የጻፍንለት ጽሁፍ ነው። Meaning ያ የሚመለከተው መስሪያ ቤት ሚኒስቴሩ ንግግር እንዲያደርጉ ይጻፍላቸዋል። ሀሳባቸውን ሁሉ ጠርጥረን ማለት ነው። ምን ነው አንዳንዶቹ ወይም አንዳንዶቻችን እሱንም እንኳን ሳናርምና ሳናነብ እንመጣለን። እሱን ካነበብን በኋላ ያው ክቡር ሚኒስትሩ፣ ክቡር ሚኒስትር ዴኤታው፣ ክቡር ስራ አስኪያጁ፣ ክቡር ብቻ፣ ስራ ስለሚበዛባቸው ከኛ ጋር አይሆንም። እንግዲህ ለሻይ break ካደረግን በኋላ የራሳቸው ሚኒስቴር መስሪያ ቤት ለቀረበለት ወርክሾፕ፣ ለተደረገለት ጥናት ውጤት እየተነገረ እሳቸው ስራ ስለሚበዛባቸው ቅድም ምን እንደሆኑ ሳናቅ 1 ሰዓት ተኩል ቆዩ። አሁን ደግሞ ስራ ስለሚበዛባቸው ይቸኩላሉ። እናንተ መሀል ወደፊት አለቃ የሚሆን፣ አሁንም አለቃ የሆነ ሰው please, please፣ audience ውስጥ ከእናንተ በላይ ሰው አለ፣ ከኛ በላይ ሰው አለ። ሰው አቀጭጮ ማየት ጥሩ አይደለም። እውነቴን ነው የምላችሁ፣ ሰው አቀጭጮ ማየት ጥሩ አይደለም። መስፍን ወልደ ማርያም ድሮ መሰላልን መውጣት አለው ልዩ ብልሃት፣ የታችውን ረግጦ የላዩን ጨብጦ በኃይል መንጠራራት፣ ሲወርዱ ግን ያስፈራል፣ የረገጡትን ያስጨብጣል። አሁን በእኔ ላይ ሰው እያየ ሚኒስቴር ስትሆን፣ በእኔ ላይ ሰው እያየ፣ እኔ ከፊት እኮ ነኝ፣ ከእኔ ላይ ሰው ታያለህ፣ የጥጋብ ብዛት። ከዛ ስትወርድ አቶ ኃይሉ ታዲያስ እንዴት ነው? አላየህም እኮ it's long time ነው ብትለኝ እኔ አልሰማም ወንድሜ።
Anyways፣ ይሄን ያህል ካልን፣ ሌላ ጸገነት ስለ ሽንት ቤት አውርታለች። በእውነት it is a very፣ ምን ሆኜ ነው በእንግሊዝኛ የማወራው? በጣም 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 አስቸጋሪ፣ እኔ እንዴት መግለጽ እንደሚቻል አላውቅም። የሰው ቁጥር በጨመረ ቁጥር የህዝብ ሽንት ቤት የለም እዚህ ሀገር። ወንዶቹስ በየአጥሩ ስር ሸናን እንደ ውሻ፣ ግድ የለም አንፈነዳ። ታዲያ ምን እናድርግ? ስንት ሴቶች በስቃይ እንደሚውሉ ግን ዝም ብዬ ሳስብ ነበር እዚህ ቁጭ ብዬ። ያው እነሱም እንደኛው ሰዎች አይደሉም? ውሃ ይጠጣሉ፣ እንደኛው ኩላሊት አላቸው፣ ፊኛቸው ይሰራል። And they suffer። ማንም ቤት ገብታችሁ አሸኑኝ ብትሉ፣ አይ እንትን ሽንት ቤቱን ቁልፍ ቆልፈውት፣ አይ አይሰራም ሽንት ቤቱ። ይሄ እንግዲህ አናስገድዳቸውም፣ ግን የህዝብ ሽንት ቤት መኖር አለበት። አንድ ሰሞን ተሰራ ተባለ። አንዳንድ ሽንት ቤት 1 ሚሊዮን ብር። እውነቴን ነው። አንድ ሽንት ቤት 1 ሚሊዮን ብር። ሚሊዮን ያው ሺህ በሺህ ሲባዛ አይደለ? 1 ሚሊዮን ብር የተሰራ ሽንት ቤት ስራ አይሰራም። ሰው ግን አሁንም አጥር ላይ አትሽና ምናምን አትሽና አትሽና ማለት ብቻ አይደለም። ሽንት ሲመጣ ምን ላድርግ የሚለውንም አብረን መስራት መቻል አለብን። እውነቴን ነው የምላችሁ። ቢቻል እያንዳንዱ ቀበሌ የራሱ ሽንት ቤት፣ የህዝብ ሽንት ቤት ሊኖረው ይገባል። ያው መምከር ቀላል ነው፣ መስራት። ሌላ እንግዲህ የመጣሁበት ጉዳይ ኤደኖች ውሃ ሰጡንና አንድ ውሃ መጠጣት ምንድን ነው አሉ? አንድ ዛፍ። እኔ ተክሌ ከዚህ ሀገር ሳይሄድ ዓለም ፀሐይም ሳትሄድ ጭምር እዚህ ሀገር ችግኝ መትከል ተጀምሯል አይደለም? በዘመቻ ከመስሪያ ቤት ሁሉ እየሄድን የማናውቀው ተራራ ላይ ጉብታ ላይ ይወጣል። መጀመሪያ ሚኒስቴሩ እንደ መንካት ያደረጉና እንትኑ ፎቶ። አዎ። ምናልባትም እኚህ ሚኒስቴር የገበሬ ልጅ ናቸው። ምናልባትም አርሰው ሊሆን ይችላል የመጡት። ማረስ ክፋት የለውም። የገበሬ ልጅ መሆን ክፋት የለውም። ችግኙን ማስ ማስ አድርጎ መትከል ክፋት የለውም። ከህዝብ ጋር መቀላቀል ነው እንጂ። እኔም ደግሞ በጣም የሚያሳስበኝ ኤደኖች ያሉት ብዙ ባይበቃኝም 40,000 ችግኝ ቁጥር የሌለው ችግኝ እዚህ ሀገር ተተክሏል። እነኛ ችግኞች በሙሉ ቢበቅሉ ኖሮ ምንም በቃ እግራችን የሚቆምበት ቦታ አልነበረም። ዛፍ በዛፍ ነበር ይህ ሀገር። The problem is ማን ተከታተለው? እያንዳንዳችን የተከልነውን ችግኝ እንድናጸድቅ መደረግ መቻል አለበት። ጸድቆ ከዚህ በኋላ የሰው ድጋፍ አያስፈልገውም ሲሰኝ ብቻ ለዛ ችግኙን ለተከለው ሰው በቃ የሚል ነገር የሚሰጥበት መንገድ ወይም ሌላ በአመት በአመት ችግኝ እያፈላን ለችግኝ አፍዪዎቹ ያው መተዳደሪያ ነው። በእርግጥ ምቀኝነት እንዳይሆን። ስለዚህ ችግኝ መትከል አይደለም ማብቀልና ማሳደግ ልክ እንደ ልጅ። ሌላ ምን ልበል? በእናትህ ተክሌ አስረዳኝ። ተክሌ ብዙ ቦታ ብዙ ቲያትሮች ሰርቶ ነበር አሉ ድሮ። እኔ እንኳን ልጅ ነኝ፣ ድክ ድክ። በኋላ አንድ ከፍተኛ ባለስልጣን እዛ ብሔራዊ ቲያትር ኤግዚቢሽን ሲካሄድ ይሄ እንግዲህ አቶ ተክሌ እንትን የተባለውን ሲተውን ነው እዛ፣ እንዴ እዚህም አቶ ተክሌ ነው፣ እዚህም አቶ ተክሌ ነው። ተክሌ ሌላ ስራ አይሰራማ በቃ አሉ ነው። እኔ አልነበርኩም አሉ ነው። እና ተክሌ ሌላ ስራ ለመስራት ብትሞክር ጥሩ ነው። እንግዲህ good evening, good morning፣ እንደዚህ good afternoon ladies and gentlemen ይባላል አይደል? በአማርኛ ብዙም አይመቸኝም ሲተረጎም። በኋላ good afternoon ladies and gentlemen አለና እንትን ሲል የተጣላው ሰውዬ እዚህ ከፊት ቁጭ ብሏል። And of course others አለ። እዚህ ውስጥ የማይካተት ማለት ነው። እና ብትጣሉም please ladies and gentlemen የሚለው ቢቀጥል ጥሩ ነው።
በኋላ አንዳንድ ሰው ደግሞ እንግሊዝኛ በጣም ሲናገር ምን ይላል? ያ እንዲህ የለቀምናትን በአማርኛ እኮ ይቻላል ብዙ ነገር። አንዱ ያለኝ ነው እኔን። ፈረንጆች ምንድነው፣ ድንገት ከተገናኛችሁ በኋላ ብዙ ነገር ትባባላላችሁ። ልጆች፣ ትምህርት ቤት፣ ስራ፣ አዲስ የጀመርከው ምናምን፣ "How are you otherwise?" ይሏችኋል። ይህ ሁሉ ከዚህ ውጭ እንዴት ነህ እንደማለት ነው። ፈረንጅ ሀገር የኖራችሁ ሰዎች እንግዲህ አውስትራሊያም ያው ፈረንጅ ሀገር አይደል? ተስፍሻ እውነቴን እኮ ነው። እና "How are you otherwise" የሚለውን እንዴት ነህ አለበለዚያ አለኝ። እና ይሄን ወንድሜን አልፈረድኩበትም። Otherwise ን ለብቻ ነው የሚያውቀው፣ how are you ን ለብቻ ነው የሚያውቀው። ስለዚህ አይፈረድም። እንግዲህ ሌላው ይሄ አንዳንድ ቀን ድሮም የነበረ ነው። እናንተ ከመሄዳችሁም በፊት የዛሬውን ቀን ልዩ የሚያደርገው ይባላል አይደል? ይባል ነበር። ጓድ ከሌ ከመሀላችን በመገኘታቸው፣ ጓድ ከሊት ዛሬ ንግግር ስላደረገችልን ምናምን ይባላል። ሌላው ደግሞ በእንትን ዋዜማ በመሆኑ ምክንያት፣ በእንትን ማግስት በመሆኑ ሰበብ እየፈለግን ብቻ፣ ሰበብ ፈለግንም አልፈለግንም እያንዳንዱ ቀን ልዩ ነው። እያንዳንዱ ቀን ልዩ ማለት መሳይ የለውም፣ ተመሳሳይ የለውም፣ አይነት የለውም፣ አይነትም አይገኝለትም። ለምሳሌ የዛሬውን ቀን እንውሰድ። ዛሬ ሐሙስ ጳጉሜ 1 ቀን 2010 ነው አይደል? እንዴ፣ ጳጉሜ 1 በሚቀጥለውም ዓመት አለ። ሌላ ጊዜ ጳጉሜ 1 ሐሙስ ሊሆን አይችልም እንዴ የምትሉ ካላችሁ እውነት ነው። ግን 2010 አይደለም። You see፣ ያኔ ዓለም ፀሐይ አትኖርም። የዛሬ ዓመት ጳጉሜ 1 ሐሙስ ውሎ ከሆነ እኔ አልነበርኩም፣ እነሱም አልነበሩም፣ ብዙዎቻችሁ አልነበራችሁም፣ እዚህም ቤት አልነበረም። ስለዚህ እያንዳንዱ ቀን ልዩ ነው። በ dialectics ም ሂዱ፣ በዲሞ ምንድነው ያኛው ደግሞ ብዙ ጊዜ ምነው በፈለጋችሁት ብቻ ሂዱ፣ እያንዳንዱ ቀን unique ነው። ስለዚህ ሰበብ አያስፈልገውም። እንግዲህ ክረምቱ ሊያልቅ ነው። በነገራችን ላይ ክረምት ከሰኔ 26 የሚሞላልኝ እስከ መስከረም 25 ማታውቁ ካላችሁ ይሄኔ ነው መቅለብ። ክረምት ከሰኔ 26 እስከ መስከረም 25 ነው። ታዲያ ክረምት ላይ ብዙ ችግር ይኖራል። ምክንያቱም ለዘር እህል ይወጣል፣ የሚበላ ነገር የለም እና የቸገራቸው ቤተሰቦች የዘንድሮን ክረምት ወጣናት በመላ፣ እራፊ ቂጣ ላይ ጎመን ቁጢጥ ብላ ብለው አሉ። ያው ምንም ማድረግ አይቻልም። እንግዲህ እኛም ይሄን ክረምት አለፍነው፣ እያለፍነውም ነው። አንዳንድ ቦታ ላይ አስፋልቱ ከኛ እኩል ይጋልባል። በመኪናም ቢሆን መሻገር አይቻልም። አንድ ሰሞን እንደውም ብሔራዊ ቲያትር የዛሬ ዓመት፣ 2 ዓመት፣ 3 ዓመት ግድም ሊሆን ይችላል፣ እያዘሉ ሁሉ ማሻገር ተጀምሮ ነበረ እና መሀል ሲደርሱ ዋጋ ይጨምራል። አለበለዚያ ዘጭ ነው ማድረግ ካለ ያው ትጨምራለህ፣ ምንም አማራጭ የለም። እና እነኚህ በመንገድ ላይ በአስፋልት ላይ የሚፈሱ ውሃዎች ወደፊት አይኖሩም ብለን እንገምታለን። ምክንያቱም አያያዙ ጥሩ ነው። እንግዲህ ምንድን ነው የፊት ማመስገን ለበኋላ መውቀስ አስቸጋሪ ስለሚሆን፣ እንደ እኔ ደግሞ statistician ስለሆንኩ በቂ data ስለሌለን መቆየት አለብን። አናመስግን አይደለም፣ እየጮህን ባናመሰግን፣ ምክንያቱም ገና ነን አሉ፣ ሁሉ ነገሮች አሉ። ለእነኚህ ነገሮች የሚሆን ነገር ሰው ወይም ደግሞ መንግስት የሚለውን ብቻ ሳይሆን እኛስ ምን ማድረግ አለብን የሚል ነው። እኛስ ምን እናድርግ? በቃ ጠቅላይ ሚኒስትሩ አሪፍ ነገር አደረጉ። ቅድም እንትና የሰው ቤት ማፍረስ ተጀምሯል እንደዚህ እንደዚህ ብሎ አለች። አዎ በቃ ለበጎ ነገር ከሆነ የሚፈርስ ነገር ካለ መፍረስ አለበት። ነገር ግን ሁሉን ነገር እኔ አሁን ብዙ ጊዜ የፖለቲካ ተንታኞችና ውስጥ አዋቂዎች የሚል ነገር አነብ ነበር እና በቃ ከዩኒቨርሲቲ ከወጣሁ በኋላ ራሱ መስሪያ ቤት ያላቸው ይመስለኝ ነበር። እነኚህ የፖለቲካ ተንታኞች ለብቻው የፖለቲካ ትንተና ስራ የሚሰሩ፣ ወይም ደግሞ ውስጥ አዋቂዎች የሚል መስሪያ ቤት ያለ ይመስለኝ ነበር። ደግሞ ብዙ ጊዜ አንዳንድ ነገር ካደረግነው የሚመለከተው ክፍል፣ የሚመለከተው አካል፣ እኔን ይመለከተኛል ብሎ የሚሰራ ሰው አለ እንዴ? እዚህ ሀገር እንደው እኔን ይመለከተኛል፣ እኔ ተጠያቂ ነኝ ብሎ የሚሰራ ሰው የለም። ስለዚህ ምናልባት ጉዳት ወይም ችግር ካለ ሪፖርት የምታደርጉ ከሆነ be specific። በኃይሉን ከሆነ የሚመለከተው፣ የሚመለከተው አካል ምናምን አለ። በኃይሉ የተባለ ሰው ይህን ነገር በዚህ ጊዜ ማድረግ መቻል አለበት በሉ። በቃ ምንም የሚገርም ነገር አለ። መስሪያ ቤቱንም ቢሆን እከሌ የተባለ መስሪያ ቤት ይህን ነገር ማድረግ መቻል አለበት። የእኛ ሀገር ችግር ያው እንደ ቀይ ሽንኩርት ነው። ስንልጠው ከስር ሌላ ችግር አለ፣ ስንልጠው ሌላ ችግር አለ፣ ስንልጠው በኋላ እጅ ሙሉ ችግር። እና ያው ብዙዎቻችን ስንጀምር ስንናገር ራሱ በ failure ነው፣ ችግሩን ለመቅረፍ ነው የምንለው። ችግሩን ለመቅረፍ፣ ችግሩን ለመቅረፍ አይደለ። ከቀረፍከውማ ሌላ እንደገና ቅርፊት የሚሆን ነገር ይፈጠራል። ጠቅላላ ያ ነገር የሚቆስል ከሆነ ታነሰዋለህ አይደል? ምን ነው ጨጭ አላችሁ? ችግር አለን? አዎ፣ ማታ ወደ ቤት ስትገባ ያደናቀፈ ድንጋይ ዛሬም ካደናቀፈ ድንጋዩ አንተ ነህ። ድንጋዩን እንደ ሰው እንደሚያስብ ሰው ወይ ዘለ ማለፍ፣ ወይ በዙሪያው መሄድ፣ ወይ መከስከስ፣ ወይ ነቅሎ ማንሳት። ብዙ አማራጮች እኮ አሉ። ትናንት ተደናቅፏል፣ ዛሬም እንደገና መባል የለብን። ምን ያህል ደቂቃ ይኖረኛል ልበለው? አለኝ፣ ትንሽ አለኝ ነው ቅር አለሽ? እንዴት አይነት ድርድር ነው? Anyways፣ እንግዲህ ምንድን ነው አሁን በየቦታው አለቆች ብዙ አለን። አለቆች እንግዲህ ጎበዝ፣ don't think you are ምንድን ነው indispensable፣ በአማርኛ ምንድን ነው? የማይተካ። ኮሽ ምን ላድርግሽ? ፎቶ እንነሳለን አንድ ቀን። ምን አለበት? አሁን ከጠቅላይ ሚኒስትርነት የባሰ ስራ አለ? ያው እየተተካኩ እኮ እዚህ ደረሱ አይደል? Indispensable የሆነ ሰው የለም። በቃ indispensable ወይም የማይተካ ሰው የለም። እያንዳንድህም አለቃ ሆነ አትጀነን፣ ትተካለህ። ምንም የሚገርም ነገር አይደለም። በቅብብሎሽ ነው እዚህ የተደረሰው። ስለዚህ አለቃ በምንሆንበት ጊዜ መሆን ያለባቸው አንዳንድ ነገሮች አሉ። ስለ ሰዎች ይጨነቃል ይላል። ጥሩ አለቃ? ጥሩ አለቃ ስለ ሰራተኞቹ ይጨነቃል። ጥሩ ያልሆነ አለቃ ግን ስለ ስራው ይጨነቃል። You know the difference between a boss and a leader የሚለውን እንዲሁ በስሱ ተርጉሜው ነው። ያው እኔ ገጠር ስለሆነ የተማርኩት እንትን አታርጉብኝ እሺ። ስተረጉም ብሳሳት በእውነት በቅን ልቦና ነው። ሰዎችን ያለማል፣ ሰዎችን ያለማል። ጥሩ ሰራተኛ ይፈጥራል። ያኛውስ በሰዎች ይጠቀማል። ያኛው በሰዎች አትጠቀሙ። ሰዎችን ማልማት ማለት እያሰራኸው እሱ ነገ አንተን እንዲተካና እንዲበልጥ ልታደርገው ትችላለህ። Tell him what to do፣ እንዴት እንደሚሰራው፣ መቼ እንደሚሰራው፣ ለምን እንደሚሰራው ወይም እንደምትሰራው እየነገርካት። ምንም ሚስጥር የለም በአንድ መስሪያ ቤት ውስጥ ምንም። ሰዎችን መወከል፣ አሁን ብዙዎቻችን የማናደርገው ነገር አንወክልም። መወከል ማለት delegate የሚለውን መወከል። ሁሉ ነገር እኔን ለምን አላሳያችሁም? ለእኔ ለምን አልነገራችሁኝም? እኔ ሳላውቀው እዚህ መስሪያ ቤት የሚደረግ ነገር መኖር የለበትም። እንደዚህ አይነት ፉከራ የሚፎክር አለቃ ምን ነው? ይሄ የእኔ ንግግር መቼም አይደለም። እና ጥሩ አለቃ ደግሞ ምን ይላል መሰላችሁ? እንስራ፣ እናድርግ፣ እነ ራሱንም ጨምሮ ነው። ስለዚህ እሱን አለቃ ሁኑልኝ ነው በ2011። እንዲህ አድርጉ፣ እንዲህ ስሩ፣ እንዲህ ምናምን ሳይሆን እንስራ፣ እናድርግ። አብራችሁ እያያችሁ አይደለም? እኚህ አዲሱ ጠቅላይ ሚኒስትር አዲስ አይደሉም። አሁንስ እንዴ አበዙት። ስንት ወር ሆናቸው? Well in office። ስለዚህ አዲስ አይደሉም። እሳቸው እያደረጉ ያሉትን ነገር ሁላችንም በየቦታችን በያለንበት በያለንበት ሁላችንም ከስራችን ሰራተኞች አሉ። በቃ ሰራተኛ እንኳን ባይኖር ልጆች አሉ፣ ታናናሽ ወንድሞቻቸው አሉ፣ ታናናሽ እህቶቻችን አሉ። ስለዚህ እነሱን እንኳን ስናዝ አብረን እየሰራን ቢሆን ይመረጣል ነው። በተረፈ በጣም ሁለት ነገሮች ናቸው። ሁለት ነገሮች ናቸው ስለ አለቃ። እነኚህን አሁን የነገርኳችሁንና ሌሎችም የበጎ አለቆች ባህሪያት አሉ። እነሱን ካልሆናችሁ የሚሆነውን ልንገራችሁ። አንድ ሰው ይደውላል፣ ወደ አንድ ሴት ቤት ይደውላል። አቶ በቃ ባንተ ልጠቀም፣ አቶ ተስፋዬን ፈልጌ ነበር። አቶ ተስፋዬ፣ አቶ ተስፋዬ እኮ ሞተ። ምን? አውቆ ነው የሚደነግጠው። እሱ ስር የነበረ ነው እኮ። ይሄ ከእንግሊዝኛ ወደ አማርኛ የከለስኩት ነው። ሌላ ቀን ደግሞ ይቆይና አቶ ተስፋዬ ነበር። ይህን ድምፅ አውቀዋለሁ። በቀደም ነግሬ አልነበረም እንዴ? አዎ። እና አይ አቶ ተስፋዬ ሞተ አልኩህ እኮ። ሶስተኛ ቀን ደውሎ ለምንድን ነው ስትለው ሞቱን ስሰማ ደስ ይለኛል ነው፣ መሞቱን ስሰማ ደስ ይለኛል። ስለዚህ ከዚህ ዓለም በሞት ተለየ የሚል አረፍተ ነገር አለ። በምን ሊለይ ይኖረዋል? በሌላ እኔ እኮ ማይገባኝ ነው። በሞት ተለየ ነው አይደል? በምን ትለያለህ? ቆይ አንተ ልታርግ ነው እንዴ? በሞት ነው የምትለየው። ሌላው ሁለት አዲስ ተቀጣሪዎች ዋናው አለቃ ጋር ገቡ። እነኚህ ናቸው አዲሶቹ ተባለ። እኚህ አዲሱ ብዙ አዳዲስና ተማሪ የሚባል ሰው ብዙ አይወዱም። ጥንብርኩሳቸውን አውጧቸው ልጆቹ። እናንተ ናችሁ እንግዲህ ሀገር የምትመሩት፣ በእናንተ እጅ ነው ይህች ሀገር፣ ለእናንተ ነው የምናስረክበው። ልጆቹ ከዛ ሲወጡ እንዴ ቆይ ማን አስረክበናል? ዝም ብሎ ይቃዣል እንዴ? እኛም አስረክበን ብለነዋል። ከስንት ጊዜ በኋላ ሰውየው ተከሰሱ እና ግቢ ውስጥ ሲገቡ ሹክሹክታ አለ፣ የሆነ ወረቀት ይዞራል። ምንድን ነው አሏቸው ሰራተኞች፣ ነባር ሰራተኞች። አይ እንትን እኚህ አለቃችን እዚሁ ባንዲራው ጋር እንዲቃጠሉ ተብሎ። እንዲቃጠሉ ታዲያ ምን እያደረጋችሁ ነው? ቤንዚን መግዣ ገንዘብ እያሰባሰቡ፣ ጠቅላላ ቤንዚኑን እኛ እንገዛለን፣ ምንም ችግር የለም፣ እሳቸው ብቻ ሲቃጠሉ ማየት ነው የምንፈልገው ብለዋል። ይሄ ያለቆች ነው። ሌላ የሰራተኛ፣ ሰራተኛው ይሄድና ያው አጎቴ ሞቶብኝ፣ አጎቴ ሞቶብኝ እሱን በቃ ለመቅበር መሄዴ ነው ይላል። ይሄ ህንድ ሀገር የሆነ ነው። ከዛ በሶስተኛው ቀን አጎቱ ቀብር ሄዶ ሲመለስ "By the way, do you believe in life after death?" ይለዋል ህንዱ አለቃው ማለት ነው። Confuse ትሆናለች እቺ ሰራተኛ እና "No, tell me, yes or no?" "Yes." "Oh, that's good. ግን ለምን ጠየቀኝ?" ሲለው ይሄ ሞተ ያልከው አጎትህ እኮ ትላንትና ሊፈልግህ መጥቶ ነበረ። አመሰግናለሁ።